ሰላም ሰላም ውድ የብርሃን አካዳሚ ዩቲዩብ ቻናል ተከታታዮች እንዴት አላችሁ? ሰላም ናችሁ? አለሁ ይመስገን። በዛሬው class ደግሞ ፊደላትና ቃላቶች፣ ፊደላትን በመጻፍ በፊደላቶች ደግሞ ቃላቶችን እንዴት እንደምንመሰርት እንወያያለን። ርዕሱም ፊደላትና ቃላቶች ይላል ማለት ነው። በዛሬው class የምንወያይበት አጀንዳችን ምን ይላል? እዚህ ጋር ፊደላትና ቃላቶች፣ ፊደላትና ቃላቶች በዚህ ዙሪያ እንወያያለን። ስለዚህ መጀመሪያ ወደ ፊደላት እንሄዳለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እዚህ ጋር ፊደላትን በመጀመሪያ ጽፈናል። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በዚህ መልኩ ፊደላትን አስቀምጠናል። እነዚህን ደግሞ በመጠቀም ምን እንመሰርታለን? ቃል እንመሰርታለን ማለት ነው። ወደ መጀመሪያው ቃል ስንሄድ ቀለም ይላል። ቀለም ቀን በመጠቀም ነው የመሰረት ነው። ቀለም ቀለም የሚል ቃል መስርተናል ማለት ነው። እሺ ወደ ሁለተኛው ላይ ደግሞ ቁን በመጠቀም ነው የመሰረት ነው። ቁጥር ቁጥር የሚል ቃል መስርተናል። ማንን በመጠቀም? ቁን በመጠቀም ማለት ነው። ቁን በመጠቀም ቁጥር የሚል ቃል መስርተናል። እሺ ወደ ሶስተኛው ስንሄድ ቂን በመጠቀም ቂል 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 የሚል ቃል መስርተናል። ማንን ተጠቅመን? ቂን ተጠቅመን ቂን ተጠቅመን ቂል የሚል ቃል መስርተናል ማለት ነው። ወደ ቀጣይ ስንሄድ ቃን በመጠቀም ደግሞ ቃል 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 የሚል ቃል መስርተናል ማለት ነው። ማንን በመጠቀም? ቃን በመጠቀም ማለት ነው። እሺ ቄን በመጠቀም ደግሞ ቄሶች የሚል ቃል መስርተናል። ምን ይላል እዚህ ጋር? ቄሶች ቄሶች የሚል ቃል መስርተናል። ማንን በመጠቀም? ቄን በመጠቀም ቄን በመጠቀም። እሺ ወደ ቅ ስንሄድ ቅጣት የሚል ቃል መስርተናል። ቅጣት ቅጣት የሚል ቃል መስርተናል። ማንን በመጠቀም? ቅን በመጠቀም ቅን በመጠቀም ቅጣት የሚል ቃል መስርተናል ማለት ነው። በመጨረሻም ቆን በመጠቀም ቆዳ ቆዳ የሚል ቃል መስርተናል። ማንን ተጠቅመን? ቆን ተጠቅመን ማለት ነው። ስለዚህ በዚህ መልኩ ፊደላትን በመጠቀም ምን መመስረት ይቻላል? ቃል መመስረት ይቻላል። እዚህ ጋር ከቀ እስከ ቆ ድረስ ጻፍን በቅድሚያ። ከዛ በዚህ በጻፍናቸው ምን አማካኝነት ፊደላት አማካኝነት ደግሞ እዚህ ጋር ምን መሰረተን? ቃላቶች መስርተናል ማለት ነው። አሁን ደግሞ ወደ ቀጣይ ፊደላችን እንሄዳለን። በ ቡ ቢ ባ ቤ ብ ቦ። በ ቡ ቢ ባ ቤ ብ ቦ። ከበ እስከ ቦ ድረስ የበን ቤተሰብ ዘርዝረናል። በዚህ መልኩ ከዘረዘርን በኋላ በእያንዳንዳቸው ከዚህ ቀደም እንዳየነው ምን እንመሰርታለን? ቃል እንመሰርታለን ማለት ነው። ቃል እንመሰርታለን። ወደ ቃል ምስረታችን ስንሄድ በፊት በፊት ይላል እዚህ ጋር በፊት በፊት ይላል። ማንን በመጠቀም? ስለዚህ እዚህ ጋር በን በመጠቀም በፊት የሚል ቃል መሰረትን። ወደ ቡ ስንሄድ ቡና ቡና የሚል ቃል መሰረትን። ቡና ቡና የሚል ቃል መሰረትን። ማንን በመጠቀም? ቡን በመጠቀም። ቡን በመጠቀም፣ ቡን ተጠቅመን ቡና የሚል ቃል መሰረትን ማለት ነው። ወደ ሶስተኛው ስንሄድ ቢሮ፣ ቢሮ። ሶስተኛ ጋር ምን ይላል? ቢሮ፣ ቢሮ፣ ቢሮ ይላል ማለት ነው። ማንን በመጠቀም? ቢን በመጠቀም። ቢን ተጠቅመን ቢሮ የሚል ቃል መሰረትን ማለት ነው። እሺ፣ ቀጣይ ባ፣ ባ። ባን በመጠቀም ባንክ። ባን በመጠቀም ደግሞ ምን የሚል ቃል መሰረትን? ባንክ የሚል ቃል መሰረትን ማለት ነው። ባንክ ማንን በመጠቀም? ባን በመጠቀም ማለት ነው። እሺ፣ ቤን በመጠቀም ደግሞ ቤተሰብ፣ ቤተሰብ። እዚህ ጋር የመሰረትነው ቃል ምን ይላል? ቤተሰብ፣ ቤተሰብ ይላል። ማንን የተጠቀምነው? ባን የተጠቀምነው። ይቅርታ፣ ቤን የተጠቀምነው። ቤን ተጠቅመን ቤተሰብ፣ ቤተሰብ። እሺ፣ ቀጣይ ብን በመጠቀም ብዙ ይላል። ብዙ። እዚህ ጋር ምን ይላል? ብዙ ይላል ማለት ነው። ማንን የተጠቀምነው? ብን ማለት ነው። ብ ተጠቅመን ብዙ የሚል ቃል መሰረትን። ብን ተጠቅመን ብዙ የሚል ቃል መሰረትን። በመጨረሻም ቦን በመጠቀም ቦታ፣ ቦታ፣ ቦታ የሚል ቃል መሰረትን። ማንን ተጠቅመን? ቦን ማለት ነው። ቦን ተጠቅመን እዚህ ጋር ቦታ የሚል ቃል መሰረትን። ስለዚህ በዛሬው ቪዲዮ ፊደላትን እና ቃላትን፣ ፊደላትን ዘርዝረን በዛ አማካኝነት ቃል እየመሰረትን ተወያይተናል። እዚህ ጋር ምንን ዘርዝረናል? ፊደላትን ዘርዝረናል። ፊደላትን ዘርዝረናል። እዚህ ጋር እነዚህን ፊደላትን በመጠቀም ደግሞ ምን መሰረትን? ቃላቶችን መሰረትን። በዚህ መልኩ ቃላቶችን መሰረትን። በዚህ መልኩ መሰረትን ማለት ነው። እሺ፣ በቀጣይ እንድንሰራላችሁ የምትፈልጉት ቪዲዮ ካለ አስተያየታችሁን አስቀምጡልን። Like፣ subscribe እንዲሁም share በማድረግ እንድታግዙን ስንል፣ ሌላ የምትፈልጉት ነገር መማር የምትፈልጉ ካላችሁ description ጋር ስልካችንን እናስቀምጣለን። በዛ አማካኝነት እኛን ማግኘት ይችላሉ። እናመሰግናለን።